15ኛ ላይ የሚነገረውን ትዕዛዝ የሚፈጽምበት ሁኔታ። ውድ ቤተሰቦቼ፣ ከዚህ ጋር ግን በተያያዘ፣ ከመታዘዝ ጋር ግን በተያያዘ እናንተ መጀመሪያ ቅድሚያውን ብትወስዱት ጥሩ ነው ብዬ አስባለሁ። ምክንያቱም ትዕዛዝ ከቤተሰብ ነው የሚጀምረው። እነሱ አንድ ነገር ሲፈልጉ ቅድሚያውን ወስዳችሁ እናንተ ብትታዘዙ፣ ሁለተኛ ነገር ደግሞ ቤተሰቦቻቸውን አባላችሁን ብትጠቀሙ፣ አባት እናት ቤት ውስጥ የምትረዳን ሞግዚት ወይም አብረውን የሚኖሩ ሰዎች ካሉ ድርድር አድርጋችሁ ሌሎቹን እቃ ደርድራችሁ ስማቸውን እየጠራችሁ እነሱ እንደሚታዘዙ ማሳየት፣ ልጃችንን መሀል ያስቀምጠን። ከዛ በኋላስ እነሱ ደግሞ እንዲታዘዙ መፍቀድ። ይህንን ነገር ግን ከአሻንጉሊት ይልቅ ሰው ብትጠቀሙ ጥሩ ነው። ምክንያቱም አሻንጉሊቶች ያው ድምፅ አውጥተው እሺ ይሄንን ላምጣ፣ ሳህኑን ነው ኩባያውን ነው አይሉም። ስለዚህ ሰው ብትጠቀሙ ጥሩ ነው። ቅድሚያውን እናንተ ወስዳችሁ ስትታዘዙ ማሳየት፣ ከዛን ደግሞ እነሱ የሚታዘዙበትን ነገር መምረጥ። በግዴታ ባናረገው ጥሩ ነው። በጨዋታ መልክ ለምሳሌ እየተጫወታችሁ ወይም እየኮረኮራችሁ ወይም ደግሞ ገመድ ይዛችሁ ያዘኝ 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 እያላችሁ ወደምትፈልገው መንገድ የሚሄድበትም የትዕዛዝ ክህሎቶችን ብትጠቀሙ ውጤታማ እንሆናለን ብዬ አስባለሁ። ሌላው በማንኪያ መጠቀም ትችላላችሁ፣ በመቆንጠጫ መጠቀም ትችላላችሁ፣ በስፖንጅ ውሃ መጠቀም ትችላላችሁ። ከዚህኛው ጠረጴዛ እዛኛው ጠረጴዛ በጨዋታ መልክ ከዚህ ነክራችሁ ናኒድ ናኒድ እያላችሁ ውሃውን እያፈሰሳችሁም ቢሆን የሚሄድበትን መንገድ ብትፈጥሩ፣ ማንኪያ የተለያየ አዝርት አድርጋችሁ ወይም ደግሞ ጥራጥሬ አድርጋችሁ ማንኪያውን እየጨለፋችሁ ከዚህኛው የተጨለፈውን እዛኛው በመውሰድ የመታዘዝን ክህሎት ማሰልጠን ትችላላችሁ። አልባሳቶቻቸውን ሲለብሱ አልባሳቶቻቸው የሚለብሱትን ደርድራችሁ እኔ ይህን እየለበስኩ ነው፣ አንተ ደግሞ ይሄኛውን ልበስ እያላችሁ እነሱ የህይወት ክህሎት ውስጥም የአእምሮ እውቀት ውስጥም የሚጠቀሙትን ሁሉን ነገር ወደ ትዕዛዝ መቀየር ግን ከራስ ቢጀምር ውጤታማ እንሆናለን ብለን እናስባለን። ትዕዛዝ እንግዲህ ሁለት አይነት ሶስት አይነት አለ አይደል? የመጀመሪያው በተግባር ያዟቸዋል። እንደዚህ እየጎተቱ ና አንሳልኝ ወይ ደግሞ ና ውሰድልኝ ይላሉ። ምን እንደፈለገ አይን አይኑን እያላችሁ ብትጠይቁ፣ አንዳንዴ ደግሞ ውሃውን ይዘው ክፈትልኝ ሊሉ ይችላሉ። ምንድን ነው ልክፈትልህ ብላችሁ ብትጠይቁ፣ የሚያደርጉትን ትዕዛዝ ወደ የሚያቀርቡትን ፍላጎት ስሜት ወደ ትዕዛዝ ብትቀይሩት ውጤታማ እንሆናለን ብዬ አስባለሁ። ያው የተገበርነውን ነው እንግዲህ እኛ ለእናንተ የምናካፍለው። እናንተ ልጆቻችሁን በዚህ መንገድ ብትመዝኗቸውና ያሉበትን ደረጃ ብትለኩ ጥሩ ነው። ምክንያቱም በተግባር ነው፣ ቃሉን በመደጋገም ነው፣ በትዕዛዝ ላይ ድምፅን በመደጋገም ነው እያለ ፎርሙ ይጠይቃል። እናንተ ልጃችን የቱ ጋር እንዳለ በዚህ አይነት መንገድ መፈተሽ ትችላላችሁ ማለት ነው። 16 ላይ የሚናገረውን የሚያየውን ወይም ደግሞ የሚሰማውን በትክክል ይተገብራል ወይ ነው። አንድ ነገር አንስታችሁ ታሳዩታላችሁ። ለምሳሌ ይህንን ልታሳዩት ትችላላችሁ። ይሄ እቃ እዛ ጋር ሊሆን ይችላል ያለው። በነገራችን ላይ ብዙ ጊዜ እኛ የሚያመጣውን ነገር የምንጠቀመው ማግኘት ካላቸው ነገሮች ጋር እናዋህዳለን። ምክንያቱም እጁ ቀረብ ሲል እንደዚህ እጁ ቀረብ ሲል ላይነሳ ይችላል ወይ ለማንሳት ሊቸግረው ይችላል። ግን እንዳነሳ ሆኖ እንዲሰማው ጠጋ አድርጋችሁ ማግኔቶችን ብትጠቀሙ ውጤታማ ነው የምንሆነው። ስለዚህ የሚያየውን ነገር ይሄን ታሳይታችሁ ልክ እንደዚህ አይነት እዛ ጋር ሄደህ አምጣ ስትሉት የሚያመጣበትን መንገድ፣ በነገራችን ላይ ጎላ ጎላ ቢል የተሻለ ነው። የምናሳያቸው picture ወይም ደግሞ ስዕላዊ መግለጫ ወይም እቃ ከፍ ያለ ወይ ጎላ ያለ ቢሆን ውጤታማ እንሆናለን። ሌላው በድምፅ ነው። በአካል ካሳያችሁ በኋላ በድምፅ ለምሳሌ ኩባያ ከሆነ ኩባያውን ይዘክ ና ብላችሁ ማለት አንዴ ትደግማላችሁ። ያያችኋል፣ እቃውን ያያል፣ መልሶ ያያችኋል፣ እቃውን ያያል አይደል? ምናልባት ያልተረዳው መስሏችሁ ከሆነ እሱ የሚቀመጥበት ወንበር ላይ አስቀምጣችሁ አንተ ኩባያውን ይዘህና አንድ እኔ ኩባያውን ይዤ ልምጣ ብላችሁ ሂዳችሁ ኩባያውን ይዛችሁ መምጣት፣ ወይም ደግሞ የቤተሰብ አባላቶቻችሁን ለምሳሌ እኔ ፍሬህይወት ከሆነ ማዘው ምን እላለሁ፣ ይህንን ፍቃዱ ይህንን ኩባያ ከዛ ጋር ይዘህና ብዬ አንዱን አዘዋለሁ ማለት ነው።
ስለዚህ እሱ ይዞ የሚመጣበትን ሂደት ያያል። አሁን ደግሞ አንተ ነህ ከዛ ጋር ደግሞ ይዘህና ብላችሁ በድምፅ ማዘዝ እንችላለን። ሌላው በጽሁፍ ማዘዝ እንችላለን። ለምሳሌ ጽሁፎች የተለያዩ ነገሮች አድርገን የሚገጣጥሙትንም ሊሆን ይችላል፣ ብሎኮችም ሊሆን ይችላል። በነገራችን ላይ ከዚህ ጋር አንስቶ እዚህ ጋር የሚያደርግበትን በተግባር ማዘዝ ልትችሉ ልትጠቀሙበት ትችላላችሁ። በነገራችን ላይ መስማታቸውን በድምፅ ማረጋገጥ እንችላለን። ትዕዛዝ ማክበራቸውን picture አሳይተን ወይም ምስል አሳይተን ምስሉን አይተው መተግበራቸውን እናያለን። አካላዊ እንቅስቃሴ የሚያደርግ ግለሰብ አድርገን በአካላዊ ማዘዝ እንችላለን። ሂድ ና እያለን በምልክት ያውቃል ወይስ ደግሞ በአካላዊ መግለጫ እየጎተተን ነው የሚያደርገው፣ በድምፅ ነው የሚተገብረው የሚለውን ነገር በቀላሉ መመዘን እንችላለን። እኛ ውጤታማ እየሆንን ያለነው እያንዳንዱን ነገር በማስተማሪያ መርጃ መሳሪያ እየተጠቀምን ስለሆነ ነው ቤተሰቦቻችን።